ውጽፍት ወኅብርት። ክቡር አባታችን መልአከ ገነት መምህር መዝገቡ ላቀው የደብራችን አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ በውስጥም በውጭም ሆናችሁ እግዚአብሔርን ደጅ የምትጠኑ የእግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ ምዕመናን፣ ምዕመናት፣ በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እንኳን ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም በዓለ ዕርገት፣ በዓለ ትንሣኤ በሰላም በጤና በሕይወት አደረሳችሁ። ለዚህ ያደረሰን አምላክ ክብርና ምስጋና ይግባው። ይህ ሳምንት ከ16 ጀምሮ የእመቤታችንን ትንሣኤዋን ዕርገቷን ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ አድርገን የምናከብርበት ሳምንት ነውና ሱባኤያችንን በሰላምና በጤና ቤት አስፈጽሞ ትንሣኤዋን ዕርገቷን እንድናከብር የረዳን አምላክ ክብርና ምስጋና ይግባው። አዋልደ ንግሥት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። የንጉሥ ሴቶች ልጆች ለክብርህ ናቸው። ንግሥቲቱ በወርቅ ልብስ ተጎናጽፋ ተሸፋፍና በቀኝህ ትቆማለች። ይህንን ቃል አስቀድሞ ልበ አምላክ የተሰኘ ነቢየ እግዚአብሔር ክቡር ዳዊት ስለ እመቤታችን፣ ስለ ሰማይና ስለ ምድር ንግሥት፣ ስለ ወላዲተ አምላክ፣ ስለ ቅድስተ ቅዱሳን ድንግል ማርያም አባቷ ዳዊት በመንፈስ ቅዱስ ተቃኝቶ የተናገረው ቃል ነው። በመዝሙር 44 ቁጥር 9 ላይ የምናገኘው ቃል ነው። ቅድም በቅዳሴ መካከል ከዲያቆን ጋር የዘመርነው የመዝሙር ክፍል ይህ ነው። ንግሥቲቱ በወርቅ ተጎናጽፋ ተሸፋፍና በቀኙ ትቆማለች አለ። ንግሥቲቱ የተባለችው የሰማይና የምድር ንግሥት እናታችን ቅድስተ ቅዱሳን ድንግል ማርያም ናት። ከእርሷ በላይ ከፍጡራን መካከል ማለት ነው፣ ከፈጣሪ በታች ከፍጡራን ሁሉ በላይ እንደ እርሷ የከበረ ንግሥት የለም። እርሷን የምትመስል ሴት የለችም። ለምን? ቅድም በሃይማኖተ አበው ወንድማችን ጥሩ አድርጎ ሲያነብልን እንደነበረው ሊቁ ቅዱስ ቄርሎስ ድንግል ማርያም ሰው የወለደች የሰው እናት አይደለችም። ሌሎች ሴቶች ቢወልዱ ሰው ነው የሚወልዱት። ቅዱሳንም ጻድቃንም ሰማዕታትም እነዚህ ሁሉ ሰዎች ናቸው። እሷ ግን አምላክን የወለደች ወላዲተ አምላክ ነው የምትባለው፣ ሰውን የወለደች አትባልም ብሎ ቅዱስ ቄርሎስ በሃይማኖተ አበው አስቀምጦልናል። ስለዚህ የሰማይና የምድር ንግሥት መባሏ የሚበዛባት አይደለም። ለምን? የሰማይና የምድር ንጉሥ፣ ሰማይንና ምድርን የፈጠረ፣ እኛን የሰው ልጆችን በአርአያውና በአምሳሉ የፈጠረ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችውን እግዚአብሔርን በድንግልና ጸንሳ በድንግልና ወልዳለችና አባቷ ዳዊት እንደተናገረላት ንግሥት ናት። ስለ እናትነቷ ክብር ይግባት። ስለዚህ ነው የምናከብራት፣ ክብርን እንጨምርላት አይደለም። እኛ ኦርቶዶክሳውያን ድንግል ማርያምን ስናከብራት በምክንያት ነው እንጂ ያለ ምክንያት አይደለም። ተነሳች አረገች ስንል በምክንያት ነው እንጂ ያለ ምክንያት አይደለም። ይህንን ትምህርት ቤተክርስቲያናችን ስታስተምር እመቤታችን ንግሥት ናት፣ ድንግል ማርያም ታማልዳለች፣ የሰማይና የምድር ንግሥት ናት ብላ ቅድስት ቤተክርስቲያናችን ስታስተምር፣ ቅዱሳን አባቶቻችን ከሐዋርያት ጀምሮ ያስተማሩትን ትምህርት ስታስተምር፣ ጸረ ማርያሞች ደግሞ የድንግል ማርያም ጠላቶች በዘመናችን ያሉ መናፍቃን ድንግል ማርያምን ሲቃወሙ የማይገባ ነገር ሲናገሩ ይደመጣሉ። ነገር ግን ድንግል ማርያምን ያከበርናት ንግሥት ያደረግናት እኛ አይደለንም። በእጅ ብልጫ አይደለችም። እንደዚህ ዓለም ነገሥታት፣ እንደዚህ ዓለም መሪዎች፣ አዎ፣ በእጅ ብልጫ አይደለም ድንግል ማርያም ንግሥት የሆነችው። ድንግል ማርያም ንግሥት የሆነችው እግዚአብሔር መርጧት ነው። እግዚአብሔር አክብሯት ነው። ከፍ ከፍ አድርጓት ነው። ስለዚህ ነው የምናከብራት፣ ስለዚህ ነው የምንወዳት። ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን። እውነተኛ የሆነ የሕይወት ምግብን ክርስቶስን ወልደሽልናልና፣ እውነተኛ የሆነ የሕይወት መጠጥ ክርስቶስን ወልደሽልናልና በእንተ ዝናፈቅረኪ ስለዚህ እንወድሻለን አለ ታላቁ አባት አባ ሕርያቆስ ቅድም በቅዳሴ ሲነበብ እንደሰማ ነው። ይህ በዚህ ሰዓት የምንቀበለው ቅዱስ ሥጋና ክቡር ደም፣ ነፍስ የተለየው መለኮት የተዋሃደው ይህ ቅዱስ ሥጋና ክቡር ደም ከማን የተገኘ ነው ወገኖቼ? ከማን የተገኘ ነው? ከድንግል ማርያም የተገኘ እኮ ነው። ከላይ እኮ አካላዊ ቃል እግዚአብሔር ወልድ ሲወርድ እኮ ሥጋን ይዞ አልወረደም። ቅዱስ ቄርሎስ እንደተናገረው ከላይ ሥጋ አልመጣም። ሥጋ በምድር ነው ያለው፣ ከምድር ነው የተገኘው። ከላይ ቃል ነው የወረደው፣ አካላዊ ቃል። ይኩነኒ በከመ ትቤለኒ ባለች ጊዜ ድንግል ማርያም ቅዱስ ገብርኤል ቢያበስራት ለትሕትና ተከራክራው ነበርና በመጨረሻ ላይ ይኩነኒ በከመ ትቤለኒ፣ እኔ ለእግዚአብሔር አገልጋዩ ነኝ፣ እንደ ቃል ይደረግልኝ ባለች ጊዜ አካላዊ ቃል ከላይ መጥቶ በማኅፀኗ ተቀረጸ ነው የሚለው እንደ ዓይን ጥቅሻ። ፈቃደኝነቷን ከገለጸች በኋላ አካላዊ ቃል በመንፈስ ቅዱስ ድንቅ አሰራር እግዚአብሔር ወልድ ኢየሱስ ክርስቶስ በሥጋ ከእሷ ሊወለድ ይኩነኒ በከመ ትቤለኒ ስትል በማኅፀኗ መጥቶ እንደ ዓይን ጥቅሻ ተቀረጸ ነው የሚለው። ስለዚህ ይህ ሥጋ ይህ አሁን የምንቀበለው የመንግሥተ ሰማያት መግቢያ ማረጋገጫችን ማኅተማችን ይህ ቅዱስ ሥጋና ክቡር ደም የተገኘው ከማንም አይደለም፣ ከቅድስተ ቅዱሳን ድንግል ማርያም ነው። ክብር ለአምላካችን ይሁን። ስለዚህ ነው የምናከብራት፣ ስለዚህ ነው ከፍ ከፍ የምናደርጋት። ስለዚህ ይህ ሥጋ፣ ይህ ከእሷ የተገኘው ሥጋ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ መግቢያው ማረጋገጫው የእሱ ሥጋና ደም እንደሆነ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 እንዳስተማረን ሁልጊዜ የምትሰሙት ቃል ነው። እንደነገረን ይህ ሕይወት የሆነው ሥጋ በምድር ላይ እንደ ማንኛውም ሰው ተቀብሮ ፈርሶ በስብሶ እንዲኖር አምላካችን ፈቃዱ አይደለም። አዎ፣ በራሱ ፈቃድ እናቱን ቅድስተ ቅዱሳን ድንግል ማርያምን አሳርጓታል። ተነስታለች እንደ ልጇ ትንሣኤ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ሊቃውንት ያስተማሩን ይህንን ነው። በሐዋርያት ሥራ ምዕራፍ 2 እና ምዕራፍ 13 ላይ፣ አዎ፣ ኢትሁቦ ለጻድቅከ ይርአይ ሙስና፣ ወኢትሁቦ ለጻድቅከ ይርአይ ሙስና፣ ጻድቅህን ቅዱስህን በምድር ላይ መበስበስን ያይ ዘንድ አትተወውምና። ይህ አስቀድሞ በመጀመሪያ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋ የተነገረ ነው። አንድም ለድንግል ማርያም የተነገረ ነው። የኢየሱስ ክርስቶስ ቅዱስ ሥጋ የተገኘው ከድንግል ማርያም ነውና መተርጉማን እንደተረጎሙልን ለኢየሱስ ክርስቶስ ለድንግል ማርያም የተነገረ ቃል ነው። ቅዱስ መበስበስን ያይ ዘንድ በምድር ላይ አትተወውምና። ስለዚህ የእሱ ሥጋ የተገኘው ከድንግል ማርያም ስለሆነ በዚህ ምድር ላይ ተቀብሮ እንዲቀር ፈቃዱ ስላልሆነ በቅዱሳን ሐዋርያት ሱባኤ እንደተረጋገጠው ቅዱሳን አባቶቻችን ሐዋርያት ሱባኤ ገብተው ትንሣኤዋን ዕርገቷን አይተው እንዳረጋገጡልን እንዳስተማሩን ድንግል ማርያም አርጋለች። አዎ፣ ድንግል ማርያም ተነስታለች። ይሄ ሲባል ቅር የሚላቸው ካሉ ቅር ይበላቸው እንጂ እየመረራቸውም ቢሆን ይዋጡት እንጂ የዘመናቸው መናፍቃን ድንግል ማርያም ከሰው ሁሉ የከበረች ስለሆነች፣ ንጽሕት ስለሆነች፣ ቅድስት ስለሆነች፣ የእሷን ሥጋ የተዋሃደው መለኮት ስለሆነ ወላዲተ አምላክ ስለሆነች እናታችን ቅድስተ ቅዱሳን ድንግል ማርያም አርጋለች። ክብር ለአምላካችን ይሁን። ተነስታለች። ይሄ እኮ ነው ወትቀውም ንግሥት በየማንከ። ሌሊት በማህሌቱም አሁን በቅዳሴውም የተዘመረው የዳዊት መዝሙር ይህ ነው፣ የተሰበከው ምስባክ በምክንያት ነው፣ ያለ ምክንያት አይደለም። ወትቀውም ንግሥት በየማንከ፣ ንግሥቲቱ የወርቅ መጎናጸፊያ ተሸፋፍና ተጎናጽፋ በቀኝ ትቆማለች አለ። በቀኝ ሲል ምናልባት ቀኝ እኔና እናንተ ቀኝና ግራ እንዳለን ለመለኮት እንደዛ አለው ማለት አይደለም። እንዲህ አይተረጎምም። ቀኝ ማለት ክብር ነው። አከበራት ሲል ነው። በክብር አሳረጋት፣ በክብር አሳረፋት ሲል ነው እንጂ ለመለኮት ላይና ታች፣ ግራና ቀኝ፣ ወርድና ቁመት የለውም አለ አባ ሕርያቆስ። ቀኝና ግራ ለእኛ ለፍጡራን ነው። እዚህ ዓለም ላይ ላለው በአጭር ቁመት በጠባብ ደረት ተወስነን ለምንታየው ነው። ነገር ግን ወትቀውም ንግሥት በየማንከ በቀኙ አቆማት ሲል አከበራት ማለት ነው። ቀኝ ክብር ነው። አዎ፣ ቀኝ የእግዚአብሔር ኃይል ነው። ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር ካረገ በኋላ በየማነ አብ ተቀመጠ ይላል። በእግዚአብሔር አብ ቀኝ ተቀመጠ ይላል። ተቀመጠ ሲል በፊት በነበረው በመለኮታዊ ክብሩ ወደ መለኮታዊ ክብሩ ወደ ነበረበት ክብሩ ተመለሰ፣ ከበረ ለማለት ነው እንጂ ለሥላሴ ግራና ቀኝ ታችና ላይ ወርድና ቁመት የላቸውም። ለመለኮት እንደዛ አይደለም። አባ ሕርያቆስ አስረግጦ ነግሮናል። ስለ ክርስቶስ እንዲህ ብሎ ተነግሯል። መክበሩን፣ ከፍ ከፍ ማለቱን፣ በነበረው ክብር መቀመጡን፣ በመለኮታዊ ክብሩ ማረጉን እመቤታችን ቅድስተ ቅዱሳን ድንግል ማርያምም ወትቀውም ንግሥት በየማንከ በቀኝ ትቆማለች ሲል ከፍ ከፍ ማለቷን መክበሯን መናገሩ ነው። ቀኝ ክብር ነው። የማነ እግዚአብሔር ገብረ ኃይለ አለ ነቢየ እግዚአብሔር ክቡር ዳዊት። የእግዚአብሔር ቀኝ ኃይልን አደረገች አለ። የእግዚአብሔር ቀኝ ኃይልን አደረገች ሲል የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር መለኮታዊ ስራ ድንቅ መሆኑን እየመሰከረ እየነገረን ነው። ቀኝ ማለት ይህ ነው። ስለዚህ ድንግል ማርያምም በእንዲህ አይነት ክብር እግዚአብሔር አከበራት፣ አረገች። ይሄ ሲባል ቅር የሚላቸው የሚቀኑ ሰዎች አሉ። አስቀድሞም በቅናት መንፈስ ነው ስጋዋን ለማቃጠል የተነሱት በዘመኑ የነበሩ። ታውፋንያ የተባለውን ሰው እንደ ብርቱ ሰው ስጋዋን እንዲያቃጥል አይሁድ ገና በቤተ መቅደስ ሳለች ይቀኑባት የነበሩ አይሁድ ስጋዋን ለማቃጠል ታውፋንያን ያመጡት ስለሚቀኑ ስለቀኑ ነው። ልጇ ተነሳ እያሉ ሐዋርያት ይመሰክራሉ፣ ያስተምራሉ፣ ብዙዎችን ያሳምናሉ። ደግሞ እሷ ተነሳች እያሉ እንደገና ሕዝባችንን ያሳምኑ አይደለም ወይ? ኑ ኑ ናውዕያ ሥጋሃ ለማርያም፣ ኑ ስጋዋን እናቃጥል ብለው አይሁድ ምቀኞች ናቸውና ስጋዋን ለማቃጠል ታውፋንያ የተባለውን ሰው ጠርተው ያመጡት ለዚህ ነው። ቅናት ነው ወገኖቼ። በዘመናችን ያሉ መናፍቃን በድንግል ማርያም ላይ የተለያየ ነገር ሲናገሩ ቅናት ነው የሚመስልባቸው። ሰው በሰው እንደው ስጋዊ ቅናት ሰይጣን አድሮበት ስጋዊ ቅናት ሊቀና ይችላል። መቼም አሁን ቤተክርስቲያናችንንም ሀገራችንንም እያተራመሳት ያለው ቅናት ነው። እግዚአብሔር ቅናት ያስወግድልን። እኛ ክርስቲያኖች መንፈሳዊ ቅናት እንጂ ስጋዊ ቅናት እንድንቀና አዎ አልተፈቀደም፣ ኃጢአት ነው። ዝም ብሎ ባህሪ ሆኖ ጠባይ ሆኖ በትንሽ በትልቁ እግዚአብሔር በሰጠው ጸጋ በጨርቅ እንኳን የሚቀና ምቀኛ አለ። እግዚአብሔር ይህን የቅናት መንፈስ ያስወግድልን። ቅዱስ ታላቁ አባት ዮሐንስ አፈወርቅ ስለ ቅናት ሲተረጉም እንዲህ አለ። ቅናት እሳት ውሃ የማያጠፋው እሳት ነው፣ የሚጎዳውም አለ የሚቀናውን ነው እንጂ የሚቀናበት አይደለም። ዛሬ ብዙ ምቀኞች በሽተኞች ሆነዋል። ምቀኝነት፣ ቅናት በሽተኛ ያደርጋል። ቅናተኛ ሰው አያድግም፣ ከፍ አይልም፣ እንደተልኮሰኮሰ ነው የሚኖረው። እግዚአብሔር ቅናትን ያስወግድልን። አይሁድ መርዝ የበጠበጡት ለእመቤታችን በቅናት ነው እንድትሞት። መርዙ ፊቷን እንደ ፀሐይ ቢያበራው አልገል ቢላቸው መጥቁል የተባለ ጠንቋይ ስር ማሳሽ ቅጠል በጣሽ አምጥተው ግደልልን አሉት ድንግል ማርያም። ነገር ግን በእሷ ላይ ጠንቋይ ኃይል ስለሌለው እሷ በመንፈስ ቅዱስ የተመረጠች ስለሆነች የእግዚአብሔር ማደሪያ የእግዚአብሔር እናት ለመሆን በቤተ መቅደስ በቅድስና በንጽሕና ያደገች ስለሆነች መላእክት የሚመግቧት መላእክት የሚጠብቋት ስለሆነ ጠንቋዩ ራሱ ጠፋ እንጂ ድንግል ማርያምን ማጥፋት አልተቻለው። ይሄም በቅናት ነው። ከልጅ ከሕፃንነቷ ከቤተ መቅደስ ጀምሮ ክርስቲያኖች እስከ ዕለተ ዕረፍቷ ድረስ አዎ በምቀኝነት አይሁድ በድንግል ማርያም ላይ ያላደረጉት ያላሴሩት ሴራ የለም። ነገር ግን ምቀኛ ይጠፋል፣ እነሱ ጠፉ። ድንግል ማርያም ግን ለዘላለም ከብራ በእግዚአብሔር ቀኝ ከፍ ከፍ ብላ እያመሰገናት ትውልድ ሁሉ ብፅዕት ይሉኛል ብላ በመንፈስ ቅዱስ ተቃኝታ እንደተናገረችው ራሷ ብፅዕት እየተባለች ትኖራለች። የእኛ እናት ክብር ለአምላካችን ይሁን። ቅድስት እየተባለች ትኖራለች ለዘላለም። እግዚአብሔር አክብሯታላ። እግዚአብሔር ከፍ ከፍ አድርጓታላ። እችን እናትን የምንማጸነው ዛሬ በዘመናችን ያሉ መናፍቃን ምቀኝነት ነው የሚመስለው። ምንም ማድረጋቸው አይደለም። በተለይ ደግሞ አሁን በእሷ ላይ ዘምተዋል። በየ social media ው ክርስቲያኖች፣ ወጣቶች መጠንቀቅ አለባችሁ፣ መበርታት አለባችሁ። በየ social media ው በድንግል ማርያም ላይ አፉን የማይከፍት የለም። በውስጥም በውጭም ያለ ጠላት የድንግል ማርያም ጠላት ሆኖ ተነስቷል። ድንግል ማርያም መቼም ጠላት አጥቷት አያውቅም። ነገር ግን አዎ ጠላት ድንግል ማርያምን ምንም ሊያደርጋት አይችልም። እግዚአብሔር አንድ ጊዜ አክብሯታል። እግዚአብሔር ያከበረውን ሰው ሊያዋርደው አይችልም። ስለዚህ ቅናት ማስወገድ ይገባል። ዛሬም እኛ ልክ እንደነዛ እንደ አይሁድ በድንግል ማርያም ላይ በክርስቶስ ላይ በቅናት መንፈስ ተነሳስተው ክርስቶስን ለሞት አሳልፈው እንደሰጡ የድንግል ማርያምን ሥጋዋን ለማቃጠል እንደሞከሩ ዛሬም እርስ በርሳችን የምንቀናና የምንበላላ የምንነካከስ ብዙዎች አለን። አንዳችን በአንዳችን ላይ የምንቀና ብዙዎች አለን። ክርስቲያኖች ይህንን ማስወገድ ይገባል። ይሄ የአይሁድ ስራ ነው። ይሄ የአይሁድ ስራ ነው። መለየት ያስፈልጋል ከእንዲህ አይነት ሀሳብ። እንዲህ አይነቱን ሀሳብ ከውስጥ ማስወገድ ይገባል። በሰዎች ላይ እግዚአብሔር በሰጣችሁ ጸጋ አትቅኑ፣ በሽተኛ ነው የምትሆኑት። ሰው ሰርቶ ስላገኘ አትቅኑ፣ በሽተኛ ነው የምትሆኑት። ቅናት በሽተኛ ነው የሚያደርገው። ቅዱስ ዮሐንስ አፈወርቅ እንደተናገረው ብዙዎች በሽተኞች የሆኑት በእንዲህ አይነት ሁኔታ ነውና፣ ስለዚህ እንዲህ አይነቱን ማስወገድ ያስፈልጋል። በድንግል ማርያም ላይ የተለያየ ነገር መናገር ቅናት ካልሆነ በስተቀር እስቲ እግዚአብሔር ያሳያችሁ ክርስቲያኖች፣ ምን ሊሆን ይችላል? ምን ሊባል ይችላል? ምን አደረገቻቸው? አምላክን ወልዳ ስለሰጠች የድኅነት ምክንያት ስለሆነች ኢሳይያስ ተናግሮላታል። በትንቢተ ኢሳይያስ ምዕራፍ 1 ላይ ከቁጥር 9 እግዚአብሔር ጸባዖት ዘርን ባያስቀርልን ኖሮ ከመ ሰዶም እምኮነ ወከመ ገሞራ መሰልነ፣ እንደ ሰዶም በሆንን ገሞራንም በመሰልን ነበር አለ። ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር። ይሄ በመጽሐፍ ቅዱስ ጥናት ትምህርት ተነጻጻሪ ጥቅስ ይባላል። የእኛን ጥፋት ከሰዶምና ከገሞራ ጋር እያነጻጸረ ነው የሚናገረው። ነገር ግን እኛ እንደ ሰዶምና እንደ ገሞራ ጠፍተን እንዳንቀር ዘር አስቀረልን አለ። ዘር የተባለችው ማናት? ቅድስተ ቅዱሳን ድንግል ማርያም ንጽሕት ዘር፣ ንጽሕት ዘር። እነ ቅዱስ ኤፍሬም እነ ቅዱስ ያሬድ እንዳመሰገኗት እነ አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ሊቅ፣ ሰዓታቱን አርጋኖኑን የደረሰው ታላቁ አባት፣ እነዚህ ቅዱሳን አባቶቻችን በተለያየ አገላለጥ ገልጠው አመስግነዋታል። ካመሰገኗት አንዱ ከገለጧት አንዱ ንጽሕት ዘር ብለው ነው የገለጧት። እችን ንጽሕት ዘር ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ ጠፍተን በቀረን ነበረ። ከዚህ ስለዳን ምክንያት ከዚህ እንድንድን ምክንያት የሆነችንን እናታችን ቅድስተ ቅዱሳንን ድንግል ማርያምን ማክበር ማምለክ ግን አይደለም። ያሳስቷችኋል። ድንግል ማርያምን ታከብራላችሁ፣ ታመልካላችሁ፣ ሚካኤልን ታመልካላችሁ፣ ገብርኤልን ታመልካላችሁ ይሏችኋል። ንገሯቸው፣ ድንግል ማርያምን እኛ አናመልካትም። የምናመልከው አብ ወልድ መንፈስ ቅዱስ ሊያሳስቷችሁ ሊያደናግሯችሁ ይህን ይላሉ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ድንግል ማርያምን አንድ ቀንም አምልካ አምልኩ ብላ አስተምራ አታውቅም። ነገር ግን ከሰማይ በታች፣ ከምድር በላይ፣ ከፈጣሪ በታች፣ ከፍጡራን ሁሉ በላይ መልዕልተ ፈጣሪ መልዕልተ ፍጡራን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ናትና ክብር ይገባታል ብለን እናከብራታለን፣ እናከብራታለን። አዎ፣ ሰይጣን ዲያብሎስ ይፈር፣ መናፍቃን ይፈሩ፣ እናከብራታለን። የውስጡም የውጭም ጠላቶች ይፈሩ፣ እናከብራታለን፣ እናመሰግናታለን፣ ከፍ ከፍ እናደርጋታለን። ለምን? ወላዲተ አምላክ ናታ ወገኔ። የአምላክ እናት፣ አምላክን የወለደች ተባለች። ሌላ ሴት እንዲህ አልተባለች። ሰምታችሁ የለ በትርጓሜው በእመቤታችን በዚህ በፍልሰታ ቅዳሴዋ ውዳሴዋ ሲተረጎም ሌሎች ሴቶች ንጽሕት ቅድስት ቢባሉ ክብርት ቢባሉ ሰማዕታትን፣ ጻድቃንን፣ ቅዱሳንን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነው። ስለዚህ ወላዲተ አምላክ አረገች ቢባል ይበዛባታል? ይበዛባታል? በኦሪት ዘፍጥረት ምዕራፍ 4 ላይ ሄኖክ ተሰወረ ይላል፣ አልሞተም፣ ወደ ብሔረ ሕያዋን። ኤልያስ በመጽሐፈ ነገሥት 17 ላይ አረገ ይላል፣ በሰረገላው አልሞተም። ከእነዚህ ሁሉ ግን ድንግል ማርያም ትበልጣለች። እነዚህ ካረጉ ከነስጋቸው ድንግል ማርያም አረገች ቢባል የሚበዛባት አይደለም። ለምን? ድንግል ማርያም ያረገችው ወዴት ነው? ወደ ሰማይ ነው። እሷ ራሱ ደግሞ ሰማይ ተብላለች። ስለዚህ ሰማያዋ ወደ ሰማይ ብታርግ ክብሩ እንደው ለሰማዩ ለግዑዙ ሰማይ ነው እንጂ ለድንግል ማርያም አይደለም። ለምን? እሷ ራሱ ታላቁ አባት ቅዱስ አባ ጊዮርጊስ እንደተረጎመው፣ አስቀድሞ ደግሞ ከታላላቆቹ ሊቃውንት መካከል ቅዱስ ያዕቆብ ዘስሩግ እንደተናገረው ሰማይ ዳግሚት የሚለውን ሲተረጉም ዳግመኛ ሰማይ በምድር ላይ ያለች ሰማይ ናት የሚለውን ቅዱስ ኤፍሬም የተናገረላትን ቅዱስ ያሬድ የዘመረውን ማለት ነው ሲተረጉመው ሰማይ በምድር ላይ ያለች ሰማይ ድንግል ማርያም ናት። ለምን? ሰማይ የእግዚአብሔር ዙፋኑ ነው። እሷን በስጋ 9 ወር ከ5 ቀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዙፋኑ አድርጓታል። ሰማይ ግዑዝ ነው፣ ጡት አያጠባም። ድንግል ማርያም ግን የምድር ሰማይ የተባለችው ጡቶቿን አጠባችው። ሰማይ ዙፋን ነው፣ ተሸክሞ ይኖራል። ነገር ግን አምላክን መፅነስ መውለድ አይችልም። የምድር ሰማይ የተባለችው ድንግል ማርያም ግን አለ ግሩም አድርጎ ሲያመሰጥረው በምድር ላይ ያለ ዳግሚት ሰማይ የተባለችው ድንግል ማርያም ግን በማኅፀኗ ተሸከመችው፣ ጡቶቿን አጠባችው፣ በጀርባዋ አዘለችው። ስለዚህ ሁለተኛ ሰማይ የተባለችው ቅድስተ ቅዱሳን ድንግል ማርያም ወደ ሰማይ አረገች ቢባል ክብሩ ለሰማይ ነው እንጂ ለድንግል ማርያም አይደለም። የእሷ ክብርማ እኮ ወገኔ አካላዊ ቃል እግዚአብሔር ወልድ መጥቶ በማኅፀኗ ሲጸነስ ስትጸንሰው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስትወልደው ያን ጊዜ እኮ የእሷ ክብር እኮ አለ። ከዚህ በላይ ምን ክብር አለ? አምላክን ከመውለድ በላይ ምን ክብር አለ? በድንግልና ጸንሳ በድንግልና ወለደችው። ከዚህ በላይ ምን ክብር አለ? ከበረች እኮ ያኔ በቃ ድንግል ማርያም። ለእሷ አሁን ማረጓ የሚበዛባት አይደለም። ለምን? ከእሷ በታች ያሉ ከነቢያት ከሐዋርያት መካከል አድርገዋልና እሷ ደግሞ ከሁሉ ትበልጣለች። አንቺ ግን ከሁሉ ትበልጫለሽ አላት ሰሎሞን በትንቢት በመንፈስ ቅዱስ መነጽርነት አይቶ ስለ እመቤታችን ሲናገር እንደ ዳዊት እንደ አባቱ እንደ ዳዊት ስለ እመቤታችን ሲናገር ሲተነብይ ነቢይ ነውና ሰሎሞን፣ አንቺ ግን ከሁሉ ትበልጫለሽ፣ ድንግል ማርያም ከሁሉ ትበልጣለች። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለድንግል ማርያም ክብር ለመጨመር ብላ አይደለም ስለ ድንግል ማርያም የምትመሰክረው የምታስተምረው። ይህ በዚህ ሰዓት የምንቀበለው ይህ ቅዱስ ሥጋና ክቡር ደም ከማንም የተገኘ አይደለም፣ ከድንግል ማርያም የተገኘ ነው። ሁላችን ይህን ቅዱስ ሥጋና ክቡር ደም ስንቀበል መዳናችንን ወደ እግዚአብሔር መንግሥት መግባታችንን እናረጋግጣለን። ከኃጢአት መንጻታችንን እናረጋግጣለን። ማኅተሙ ይህ ነውና ስለዚህ ሁላችንም ከድንግል የተገኘውን ይህንን ቅድም እንደገለጽነው መለኮት የተዋሃደውን ነፍስ የተለየውን በካህኑ ቡራኬ፣ በካህኑ እማሬ፣ በካህኑ ጸሎት ተለውጦ አማናዊ ሥጋ ወልደ አምላክ፣ አማናዊ ደም ወልደ አምላክ የሆነው የአምላክን ደም የአምላክን ሥጋ ሁላችን ተቀብለን ደመ ማኅተሙን ይዘን የመንግሥቱ ዜጎች መሆናችንን ማረጋገጥ ይገባናል። ክርስቲያኖች፣ የምናስቀድሰው በጣም ብዙ ነን። ውስጡም ግቢውም ጠቦ ነው ያለው በአሁኑ ሰዓት። እግዚአብሔር የተመሰገነ ይሁን። መልካም ነው። ነገር ግን የሚቆርበው ሕዝብ ካለው አንጻር ሲታይ ምን ያህል እንደሆነ ለእናንተ አልነግራችሁም፣ ራሳችሁ እያያችሁት ነው። ዕለት ዕለት የምታስቀድሱ አላችሁ። ወደዚህ ግን ለመቅረብ የፈራችሁ ለምንድን ነው የምትፈሩት? ምንድን ነው የሚያስፈራው? አሁን እግዚአብሔርን በክብሩ መፍራት ይገባል። መተርጉማን እንዲህ ብለዋል፣ በአክብርዎ ፍርህዎ፣ በፍርህዎ አክብርዎ አለበት ብለዋል። በመፍራት ውስጥ ማክበር አለ። እግዚአብሔር በመፍራት ውስጥ ማክበር አለ፣ በማክበር ውስጥ ደግሞ መፍራት አለ። ስለዚህ እግዚአብሔርን ወይንም ይህንን ቅዱስ ሥጋና ክቡር ደም እያከበርነው የምንቀርበው ነው እንጂ እየፈራነው የምንርቀው አይደለም። እየፈራነው የምንቀርበው ነው እንጂ፣ እየፈራነው የምንቀበለው ነው እንጂ እንደ ሌላ ነገር እየፈራነው የምንሸሸው የምንርቀው አይደለም። ስለዚህ ዘመናችን ክፉ ነው። ዘመናችን አልቋል። ቅድም በተነበበው ወንጌል በማቴዎስ ወንጌል ምዕራፍ 25 ላይ መድኃኒታችን ኢየሱስ ክርስቶስ ዋናው ካህን ሲያነቡልን እንደሰማነው ትግሁኬ እስመ ኢተአምሩ ዕለታ ወሰዓታ፣ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ፣ ነቅታችሁ ተግታችሁ ጠብቁ ተብለናል። ክርስቲያኖች ነቅታችሁ ተግታችሁ ጠብቁ ማለት ምን ማለት ነው? ንስሐ ገብታችሁ ሥጋዬን በልታችሁ ደሜን ጠጥታችሁ ተዘጋጅታችሁ ምን በሉ? ኑሩ፣ ድልዋኒክሙ ንበሩ። ይህ ነው። ተዘጋጅታችሁ ኑሩ። ስንቶቻችን ተዘጋጅተናል? ስንቶቻችን ለመዘጋጀትስ አሁን እቅድ ይዘናል? የብዙዎቻችን እቅድ እኮ የመንግስት ሰራተኛው ገና ጡረታ ወጥቼ ይላል። ነጋዴው ቆይ ንግዴን ፎቄን ጨርሼ እንደዚህ አድርጌ ምናምን የዚህን ዓለም የሚጠፋውን ትተነው የምንሄደውን በዚህ ነገር ነው ስንባዝን ሞትን ተሸክመን የምንዞር ሰዎች ነንና ለንስሐም ሳንበቃ ቅዱስ ሥጋውን ክቡር ደሙን ሳንቀበል እንደ ሸክላ ተሰብረን የምንቀረው እኛ ማለት ሸክላዎች ነን። ኢሳይያስ እንደተናገረው ተሰባሪዎች ነን። ቀጠሮ አናብዛ። ተንኮልን፣ ምቀኝነትን፣ ክፋትን፣ ዘረኝነትን ከውስጣችን አስወግደን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን እንቀበል። እባካችሁ ወደ ንስሐ እንመለስ፣ እንፋቀር፣ እንዋደድ፣ ዘረኝነትን እናስወግድ። ትልቁ የቤተ ክርስቲያናችንም የሀገራችንም በሽታ ዘረኝነት ነው። እግዚአብሔር ያጥፋልን። ጎጠኝነት ነው። እግዚአብሔር ያጥፋልን። ይህን ካስወገድን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ለመቀበል የሚከለክል ምንም ነገር የለም። ስለዚህ እየፈራነው እንቅረበው እንጂ፣ እየፈራነው እያከበርነው እንቀበለው እንጂ በመሸሽ ያከበርን መስሎን ከሆነ ተሳስተናል፣ ሞኞች ነን ማለት ነው። እየከበርነው እየፈራነው እንቀበለው መድኃኒት ስለሆነ። መድኃኒት ደግሞ ሲውጡት ነው እንጂ ኪኒን ሲውጡት ነው አይደለም የሚያድነው። ዝም ብሎ በማየት የሚያድን መርፌና ኪኒን የለም። ይህም የነፍስ መድኃኒት የሆነው ከድንግል ማርያም የተገኘው አማናዊ የሆነው ቅዱስ ሥጋና ክቡር ደም ስንቀበለው ነውና ድነታችንን የምናረጋግጠው። ተቀብለን ሁላችንም መጨረሻችንን እግዚአብሔር አሳምሮልን የመንግሥቱ ወራሾች እንድንሆን የእርሱ ቅዱስ ፈቃድ ይሁንልን። ያልተቀበላችሁ ያልቀረባችሁ እንድትቀርቡ እግዚአብሔር ይርዳችሁ። ያልተቀበላችሁ ያልቀረባችሁ ደግሞ እንድትቀርቡ እንድትቀበሉ እግዚአብሔር በቸርነቱ ይርዳችሁ። ወደ ቅዳሴው መልሳችኋለሁ።